አድርባይነት የክርስትና መገለጫ እስኪመስል የደረሰው በእኛ ዘመን ነው። አዝናለሁ። በፖለቲካው ቢሆን አድርባዮች ነን። ለምን? እውነቱን መናገር የሚያስከትለውን ዋጋ ስለምንፈራ፣ ስለማንፈልግ፣ ወይም እውነቱን ባለመናገር የሚገኘው ጥቅምና ረብ ስለሚያባብለን። በቤተ ክርስቲያን መካከል አድርባይነት መገለጫ ነው። በአገልጋዮች መካከል ቦታ ለማግኘት አድርባይ በመሆን ነው። እውነትን የሚናገር በዚህ ዘመን ማን ነው? እውነቱን ተናግሮ የመሸበት የሚያድረው ማን ነው? ለጽድቅ ቆሞ የመሸበት የሚያድረው ማን ነው? እያንዳንዱ challenge እግዚአብሔርን በመታዘዝ ውስጥ ወደሚቀጥለው ደረጃ እንድናድግ የሚሰጡን opportunity ዎች ናቸው። አናባክናቸው፣ አናባክናቸው። እንታዘዝ በትንንሹ እንታዘዝ፣ እውነተኛ እንሁን በየትንንሹ ነገር። ምክንያቱም በዛ ውስጥ ታዞ ያለፈን ጌታን ነው የምንከተለው። ሞዴላችን እሱ ነው። ፍለጋውን ነው የምንከተለው። መንገዱን ነው የምንከተለው። ዝም ብሎ ላይ ሰማይ ላይ ተቀምጦ አድርጉ አታድርጉ የሚል ጌታ አይደለም። በምድር ላይ ኖሮ ፈተናችንን ተፈትኖ መንገዳችንን ተጉዞበት በሕይወቱ አይቶ ነው ያዘዘን። ለዚህ ነው በድካማችን የሚራራ ሊቀ ካህን አለን የተባለው። ልክ እንደኛ ሆኖ ለሚባዝኑት አቅም ለሚያንሳቸው የሚራራው በምድር ላይ ኖሮን ስላለፈ ነው። እግዚአብሔር ሰው ሲሆን እኮ የምድርን ኑሮ በ theory ሳይሆን በ experience ነው ያወቀው፣ በ assumption አይደለም። ኖሮት አይቶት ተፈትኖበት አልቅሶበት ተርቦበት ተጠምቶበት ዳዴ ብሎበት በብርቱ ጩኸት ጮሆበት አንብቶበት ተገፍቶበት ተሰቅሎበት ሞቶበት ተቀብሮበት የሰውን ሕይወት በተግባር በተመክሮ አይቶ ነው ያለፈው። እሱን ነው ታዘዙ ያለን። የኖረውን ነው እንድንኖር የጠራን። ለሱ የነበረው መንፈስ ቅዱስ ለእኛም አለ። እኛም ብቻችንን እንድንቆም አይደለም የተጠራነው።